Welcome to my YouTube channel። ስሜ ቤቲ ይባላል። ወደ YouTube ቻናሌ እንኳን በሰላም መጣችሁ። ቤቲ ወይም ሰንዳቦ ብለው ይጠሩኛል ቤተሰቦቼ። YouTube ቻናሌ ላይ የተለያየ የሆኑ playlist ኦች አሉኝ። አሁን የምጀምረው podcast style የሆነ playlist ነው። Already የተቀዱ ቪዲዮዎች አሉ ለዘመናት እስካሁን ድረስ edit አድርጌ ያላስቀመጥኳቸው፣ እነሱንም ጨምሬ በእንደዚህ አይነት ቦታ እንገናኛለን። ለምንድን ነው ቤቲ Creates? What is the meaning behind the name? ሙሉ ስሜ ቤቲ Creates አይደለም of course፣ ግን ቤቲ Creates አልኩኝ like ስሜን እና because እኔ I didn't know ምን create እንደማደርግ። So አንድ ነገር ላይ በሜካፕ የምታውቁኝ ሰዎች አላችሁ። የእግዚአብሔርን ቃል የተማርኩትን share ሳደርግ የምታውቁኝ ሰዎች አላችሁ። እንዲሁም በፍልስፍና አንዳንድ ይፈላሰፋለው። በ weight loss ላይ health conscious እንድንሆን በጣም ብዙ ሰዎችን በተለይ TikTok እና የተለያዩ social media platform ኦች ላይ አበረታታለሁ። እና አንድ ነገር ለምንድን ነው ቤቲ Creates ያልኩት መሰላችሁ? ምን create እንደማድረግ አላቅም ነበረ እና just ራሴን ሆኜ እዚህ social media ላይ ስመጣ why not፣ ለምን እንትኑን platform ኡ ለምን አልከፍተውም ብዬ ነው። እና ብዙ ጊዜ በተለያዩ ቦታዎች conversation ኦች እናደርጋለን። በተለይ TikTok live ላይ በጣም ሲመቸኝ፣ እግዚአብሔር ሲረዳኝ እዛ ላይ ሄዳለሁኝ እና እዛ ላይ ስንነጋገር አብዛኛውን ጊዜ የማገኘው feedback is ይሄንን space create ስላረግሽልን፣ ማውራት ስለቻልን በጣም ነው ማመሰግንሽ ይሉኛል ሰዎች። እና የዚህኛው platform ኤ ወይም የዚህኛው playlist የሚሆነው ቤቲ Create Space ነው because that's something I'm also creating። እና ስናወራ በተለያየ መንገድ ንግግሮቻችን ላይ ሰዎች የተለያየ በየጊዜ የሚያስቧቸውን ሀሳቦች እንዲሁም በህይወት የሚያጋጥሙን ነገሮች፣ important የሆኑ ነገሮች እኔም ከራሴ የሆነ example share አደርጋችኋለሁ። እግዚአብሔር ሲፈቅድ ደግሞ ሰዎችን ማምጥተን የምናወራበት platform ሊሆን ይችላል። I don't know ወደ የት እየሄደ እንደሆነ፣ ግን በታዛዥነት እግዚአብሔርንም በመስማት ነው ይህንን ቦታ የከፈትኩት። እኔ በ multidimensional በመሆን አምናለሁ። አንድ ነገር አይደለሁም። እግዚአብሔርን ቃል share ማድረግ ብቻ አይደለሁም። Makeup artist ብቻ አይደለሁም። Hair stylist ብቻ አይደለሁም። Wedding, by the way, wedding planner ነኝ። ልታገቡ ያሰባችሁ ሰዎች ሰርጋችሁን ፕላን እንዳደረገላችሁ እኔና business partner ኤ በዲሲ፣ ሜሪላንድ፣ ቨርጂኒያ፣ ሚኒያፖሊስ ላይ ትልቅ ቢዝነስ ከፍተናል። እዛ ላይ ሄዳችሁ ከኛ ጋር አብረን መስራት የምትፈልጉ ከሆነ reach out ልታደርጉኝ ትችላላችሁ። በጣም ብዙ topic ኦችን ነው የምናወራው እዚህ ቦታ ላይ እና የእናንተን ሀሳብ በጣም መስማት ፈልጋለሁኝ። Comment section ውስጥ እንድትጽፉልኝ ሀሳባችሁን መስማት በጣም ፈልጋለሁ። እኔ ከእናንተ እንዲሁ እማራለሁ፣ እናንተ ከኔ እንደምትማሩት። ስለዚህ የተለያየ ሀሳባችሁን እንድትገልጹልኝ ነገር ፈልጋለሁ። በዚህ አጋጣሚ disclaimer መጻፍ መናገር ያለብኝ ነገር እንግሊዝኛና አማርኛ አንዳንዴም ኦሮምኛ እቀላቀላለሁ because ያደግኩት እነዚህን ሶስት ቋንቋዎች እያወራው ስለነበረ። ይሄ ገና disclaimer ከመጀመሪያ ጀምሬ የምናገረው annoy እንዳያረጋችሁ ነው እና ግን ራሴን ቀይሬ መምጣት አልችልም። ገባችሁ አይደል? እና ደግሞ የምናገረውን ነገር ማሰብ ከጀመርኩኝ የምናገረው ነገር ሀሳቡ ራሱ ጣዕሙ ስለሚጠፋብኝ እባካችሁ በትዕግስት ተከታተሉኝ። በምችለው መጠን አንድ ቋንቋ ለማድረግ እሞክራለሁ። But there going to be ሌሎች ደግሞ topic ኦች እንግሊዝኛ፣ purely እንግሊዝኛ ብቻ የሚሆኑ ሊኖሩ ይችላሉ። Purely አማርኛ ብቻ ሊኖሩ ይችላሉ። የራሴን ሀሳብ ሳወራ ግን I wanna be free, okay? So አትጨናነቁ ስለዚህ ጉዳይ ለማለት ፈልጌ ነው። ዛሬ ለእናንተ ይዤ የመጣሁላችሁ conversation በጣም ብዙ ሰዎች inbox የሚያደርጉኝ አንድ topic ላይ እንድናወራ ነው የፈለግኩት። ይህ topic ምናልባት ሌሎቹ ከሰው ጋር ባለን ግንኙነቶች መካከል ያን ያህል emphasis ተሰጥቶት የማያውቅ ነው ብዬ ነው ማስበው። ለምን I think ስለዚህ topic የውጭውን part ብዙ ጊዜ እናወራዋለን፣ ግን ሳይሰራ ሲቀር እንዴት ነው የምናረገው፣ እንዴት ነው heal የምናረገው የሚለውን ነገር በሰፊው እናወራለን። ሻይ መቅዳት ያለባችሁ ሰዎች ሻያችሁን ቅዱ። እኔ ሻይን green tea እየጠጣሁኝ ነው። በዚህ አጋጣሚ ራሴን more healthy እያደረግኩኝ ስለሆነ I'm very conscious የምበላውና የምጠጣውን ነገር፣ so green tea እየጠጣችሁ let's chit chat። ልናወራ የፈለግኩበት topic ዛሬ ስለ friendship breakup ነው። I know ብዙዎቻችን ልናወራው አንፈልግም። እኔ Maybe እኔ ብቻ ልሆን እችላለሁ ወይም አንቺ ብቻ አይደለሽም በሉኝ እሺ፣ ብቻዬን እንደሆንኩ እንዳይሰማኝ ዛሬ። ግን ከ story ን የምታውቁ ሰዎች በ divorce ውስጥ ያለፍኩ ሰው ነኝ። So divorce ምን እንደሚመስል አይቻለሁ። ግን እውነት ለመናገር አካበድሽ እንዳትሉኝ፣ ግን የ friendship breakup በጣም ይከብዳል። እኔ ብቻ ከሆንኩኝ it's fine, but like የጓደኝነትን እንደ ማጣት ለእኔ የከበደኝ ነገር አልነበረም። በጣም በጣም ቅርብ የምላቸው የነበሩ፣ አብረውኝ ረጅም ተራራና ሸንተረሩን አብረን የወጣንና የወረድን ሰዎች ጋራ አይ በቃ እዚህ ጋራ ማቆም አለብን ብለን የምንለያይበት ሰዓት ሲደርስ የሚመጣው pain honestly በጣም ከባድ ነው። እና በጣም ደስ የሚለው ነገር ግን ከዛ ነገር heal አድርጌያለሁ። Obviously heal ማድረግን ብቻ ሳይሆን ለ friendship ያለኝን አክብሮትና እንደገና ደግሞ ለራሴ ያለኝንም ክብር ነው እንድረዳ ያደረገኝ። በቅርብ አንድ እህቴ በ TikTok ላይ DM አደረገችኝ እና ለረጅም ጊዜ የነበረ ጓደኝነት ነበረኝ። ያ ጓደኝነት በጣም በሚያሳዝን ሁኔታ ተቋረጠ። በመቋረጡም ደግሞ እኔ በጣም ነው ያዘንኩት፣ ግን still በጣም ብዙ ንዴት አለ ውስጤ ምናምን አለችኝ። እና ይሄ ቦታው ምን እንደሆነ፣ ለምንድን ነው ይሄ ስሜት የሚሰማኝ? እኔ እኮ ያጠፋው ጥፋት የለም፣ እንደውም ያ ሰው ነው እኔን የበደለኝ ብላ በጣም ብዙ ስትናገር የራሴን story እንዳስብ አደረገኝ። እና በጣም ብዙ friendship ኦችን lose ያደረግኩባቸው አመታቶች ናቸው ያለፉት 3-4 አመታቶች። እነዛን friendship ኦች በጣም cherish አደርጋለሁ። በነበረን ጊዜ፣ በነበረን አንድነት፣ በነበረን አብሮነት በጣም ደስተኛ ነኝ። በመቋረጡም ደግሞ በጣም ደስተኛ ነኝ። እና ለምንድን ነው በዛ ሰዓት በቀላሉ ጥፋተኛም ባልሆን በአንዳንዱ situation ኦች፣ by the way እኔ በ accountability ማምን ሰው ነኝ። ለምን መሰላችሁ? ብዙ ጊዜ እንደዚህ አይነት short clip ቪዲዮዎች ስሰራ "If your friend did this" ደደደደ ምናምን ምናምን የሚሉ ጥቃቅንና አነስተኛ ክሊፖች ስታዩ ሁልጊዜ እናንተ victim ሌላ ሰው በዳይ እንደሆነ አድርገን ነው የምናየው። አንዳንዴ እኛ በዳዮች ልንሆን እንችላለን። እኛ ልንሆን እንችላለን ጥፋት እያጠፋን ያለ ነው። እኛ ልንሆን እንችላለን responsibility መውሰድ ያለብን። እና በሁሉም friendship ውስጥ እኔ victim ነኝ ብዬ አላምንም። ይሄ mentality ደግሞ ነው ብዙ ሰው የሚጎዳው። ለምን ያንን situation ደጋግሞ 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 rehearse rehearse ሲያደርጉ እንደተበደሉ እንደተጨቆኑ የሚሰማቸው ከሆነ responsibility እና accountability መውሰድ ለ healing እንደሚያደርሰን አይገባንም። ግን if we're always in the victim position, that's why ከነገሮች heal ማናረገው። እና እኔ በዛ moment ኦች ውስጥ of course እንደ victim feel አድርጌያለሁ። በተለይ እኔ ያልበደልኳቸው በጣም malicious የሆኑ፣ እንደው እውነት ለመናገር ጠላት ራሱ ከነሱ note ይወስዳል ያልኳቸው ሲቹዌሽኖች ውስጥ አልፌያለሁ። እንዴ ይሄንን ሰው እንዴት ነው የሚያስበው ብዬ ያልኳቸው ነገሮች። ግን አንዳንዴ እኮ እነዛን ነገሮች አሁን እንግዲህ እንደ ሶስተኛ ሰው ሆኜ ነው እያየው ያለሁት አይደል? ማለት ከዛ situation ውስጥ ወጥቻለሁ። So እንደተበደለም ሰው አይደለም፣ እንደ በዳይም ወይም በዛ ግንኙነት ውስጥ እንዳለ ሰው ሳይሆን እንደ ሶስተኛ ወገን ሁሉን ነገር አሁን ርቄ ሳየው አንዳንዱን ነገር happen እያደረጉ አለማስተዋል ነው እንጂ አዲስ ነገር አልነበረም። ያ ሰው ወይም ያ ሴት ደጋግመው ያንን ነገር ሲያደርጉ እኛ እያስተዋልን ስላልነበረ፣ እኛም ደግሞ በዛ behavior ውስጥ ትብብር ነበረን። አንድን ነገር check አለማድረግ፣ የመጀመሪያው disrespect፣ የመጀመሪያው cross over፣ የመጀመሪያው wrong doing ችግር የለውም እተዋለሁ የምንለው ነገር ነው ተከማችቶ ተከማችቶ ከዛ ተራራ ያክልና ማለት ነው። At that point እናንተ ራሱ ብትናገሩት ለራሳችሁ ታፍራላችሁ። ለምን? በጊዜው ስላልተናገራችሁት ቂም ይዛችሁ ነው፣ ይህንን ነገር ሰብስባችሁ ነው፣ ይህንን ነገር calculate አድርጋችሁ ነው ምናምን ልትባሉ ስለምትፈሩ የምትይዙት ነገር በውስጣችሁ even ያ relationship break ካደረገ በኋላ ያልተነገሩ፣ መነገር የነበረባቸው፣ boundary cross የተደረጉ disrespect ኦች፣ እነዛ ነገሮች በሙሉ check ስላልተደረጉ በጊዜው መታረም የነበረባቸው ነገር ሳይታረሙ ቀርተው ለካስ በሆዳችን በልባችን ውስጥ ቀዳዳ ሰርተው እየተሰበሰቡ ነበር።
Resentment ደግሞ ማለት ነው እጅግ በጣም ከባድ የሆነ ነገር ነው። አንደኛ እንዳለ ራሱ ለማወቅ ማለት ነው፣ ከምን ምንጩ ምን እንደሆነ ለማወቅ፣ ካለ ደግሞ እሱን ራሱ ለማስወገድ በጣም ይከብዳል። ለምን አንዳንዴ ያ ነገር ካለፈ በኋላ ስለሆነ እየተከማቸ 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 ይሄዳል። ሻያችሁን እየጠጣችሁ ነው። እና ነገሮችን በጊዜው መናገር፣ አሁን የኔ ችግሮች የነበሩ በጣም ካለፈ በኋላ ያስተዋልኳቸው is ነገሮችን አለማለፍ። ራሱ ይረዳዋል፣ ራሷ ትረዳዋለች፣ ይገባታል፣ ይገባዋል እያልን የምናረጋቸው ነገሮች it's like አንድ ሰው ጭንቅላታችንን እንዲያነብ መፈለግ ማለት ነው። ይሄ ደግሞ impossible ነው። ለሰው የማይቻል ነገር እንዲችሉ እያደረገን ነው። Expectation ኣችን communicated አይደለም። ገብቷችኋል? እኔ ይሄንን ነገር አልወድም፣ እንደዚህ ስታረጊ አልወድም፣ እንደዚህ እንደዚህ ነገር ደስ ይለኛል፣ እንደዚህ ነገር ደስ አይለኝም ካላልን ግን እነዛን ነገሮች ደግሞ expect ማድረግ ማለት it's kind of crazy. Like, honest, like, I'm like, why did I expect them to understand some of the things? Like, ለምን እንደሆነም አላውቅም። እና evaluation ስንወስድ አሁን እንግዲህ friendship breakup ውስጥ ያለን ከምንወዳቸው ጓደኞቻችን ጋር ተለያይተን ከሆነ ምናምን evaluate እናደርጋለን ሲጀምር ወይስ ያ ሰው ነው የበደለኝ በቃ ምናምን ብለን ወደሚቀጥለው ጓደኝነት የምንሄደው? ያ ራሱን የቻለ እኮ በጣም ከባድ red flag ነው። እኔ እንደዚህ አይነት ጓደኛ ነበረችኝ፣ ጓደኛ አይበረክትልኝም ምናምን ሰው ሲል እኔ ሩጪ ነው የምለው። Not because ጓደኛ መበርከትና አለመበርከቱ የአንድ ሰው ጥሩ ጓደኛ መሆንና አለመሆን ምልክቱ ሳይሆን ምን አይነት ስለዛ ሰው character ምን እየነገረኝ ነው? አንደኛ ነገሮች ሲከብዱ fight ማድረግ የሚችል ሰው ነው ወይ? Right? Communicate ከማድረግ directly ቤትዬ በዚህ በዚህ መንገድ በድለሽኛል ከማለት ይልቅ እግሬ አውጪኝ የሚል አይነት ሰው ነው ማለት ነው። ስለዚህ እኔ አገር ሰላም ነው ብዬ በጓደኝነታችን መርከብ ስቀዝፍ ሰውየው የለም፣ ብቻዬን እየቀዘፍኩኝ ነው። እና እንደዚህ አይነት ባህሪ ያለን ወይ? ከ friendship ስንወጣ ራሱ ራሳችንን evaluate እናደርጋለን ወይ? እኔ ራሴን evaluate ስላደረግኩኝ ነው ይሄን የምነግራችሁ። በቃ እዚህ እዚህ ቦታ ላይ ቀዳዳ ነበር። ካንቺ ስለ ሌላ ሰው ምንም ነገር ማድረግ አትችሉም። ሌላ ሰው ጥሩ ሆነ መጥፎ ሆነ that's ማስተዋልና understanding ከኛ ነው የሚጠበቀው። እኔ በግ ሆኜ ለምን እንደ በግ treat አደረጉኝ ማለት እንግዲህ I don't know፣ sense ይሰጣል። Sense ስላልሰጠኝ ነው። Like አንድ ሰው እንዴት treat እንደሚያደርጉን manual ኡ እኛ ጋራ ነው ያለው። እኛ manual ኡን ካልሰጠን ደግሞ ሰውየው normally ሰውን treat በሚያደርገው መንገድ እኛን treat ያደርገናል። ስለዚህ expectation set አላረግንም። Expectation ኑ clear አይደለም። ስለዚህ በዚህ ሁኔታ ውስጥ በሚመጣ አለመግባባት relationship ኦች፣ friendship ኦች ይሰበራሉ። እና it takes two to tango ደግሞ የሚል የፈረንጅ አባባል አለ። ታንጎ ዳንሱ ታውቁታላችሁ? ቴሬሬሬሬ ሁለት ሰው ነው የሚደንሰው። ስለዚህ ሁለት ሰው ነው relationship ንም የሚገነባው፣ ሁለት ሰው ነው relationship ንም የሚያፈርሰው። እኔ በዚህ ጽኑ እምነት አለኝ። By the way በሁሉም በፈረሱት relationship ኦቼ ውስጥ የእኔ እጅ አለበት። In the general sense, like አሁን ለምሳሌ ሁለት ጓደኛማቾች አሉ። አንደኛው በዳይ፣ አንደኛው ተበዳይ ነው። ግልጽ የሆኑ በደሎች አሉ። እንደዛ የሉም እያልኩ አይደለም። ግን ነገሮችን ሳላርም፣ ለምሳሌ አንድ ሰው የሆነ መንገድ cross ሲያደርገኝ አይ በቃ በዚህ መንገድ መቀጠል እንችላለን ካልኩኝ ሁለተኛ ጊዜ ያ ነገር happen ሲያደርግ ማን ነው ተጠያቂ ነው ጥያቄው። መልሱን ለእናንተ ተዋለሁ። እና አንዷን ልጅ ባለፈው እንደዚህ DM ያደረገችኝን ልጅ ምን አልኳት? ለምን እንደሆነ አላውቅም፣ ወራት አልፈዋል፣ ግን I'm still በቃ በጣም ውስጤ irritated ይሆናል ስለዛ ጉዳይ ሳስብ ምናምን ስትለኝ፣ ማለት የምትፈልጊያቸው ነገሮች አሉ ወይ? If this person was in front፣ አሁን ለምንድን ነው already too late ነው፣ ከዚህ ሰው ጋር ግንኙነት የላትም፣ ተለያይተዋል፣ የራሳቸውን separate መንገድ ሄደዋል። By the way የተለያየ separate መንገድ መሄድ የሚባል ነገር አለ። እሱ ለሱም እናወራለን።
እና ምን አልኳት፣ ለምንድን ነው የምትነግሪያቸው ነገር አለ ወይ? If you could say something ምንድን ነው የምትያቸው? በዚህ ሰዓት ፊት ለፊትሽ ቢሆኑና ማዳመጥ ቢችሉ፣ ማውራት ብትችሉ ምንድን ነው የምትያቸው አልኳት። And she said በጣም ብዙ ምለው ነገር አለኝ። ከዛ imagine ለእነሱ እያልሽ እንደሆነ ጻፊው አልኳት። በቃ እንዳለ ተበደልኩ የምትይውንም አጠፉ የምትይውንም እነዛ ነገሮች በሙሉ ጻፊውና አቃጥዪ ወረቀቱን። በቃ release this person because ያ resentment ሰውየውን አይጎዳም፣ እናንተን ነው የሚጎዳው። በውስጣችሁ የያዛችሁት ነገር ያንን ሰው አይጎዳውም። እናንተን ግን በየቀኑ እየመረመረ፣ እየቦረቦረ፣ እየቦረቦረ ይሄዳል። እና I said እንደዛ አርጊ ብያታለሁ። I hope she said yeah, this is gonna help ምናምን ብላኛለች። I hope you know I wish you luck። ታዲያ ቤትዬ relationship ውስጥ ነን ማለት ታዲያ ለምንድን ነው ስለ መጠገን ማናወራው ካላችሁኝ፣ በእርግጥ አሁን የኔ topic ስለ specifically friendship breakup ውስጥ እያሳለፍነው ስላለው ህመም እንድናወራ ስለፈለግኩኝ ነው። Already breakup ለማድረግ ወይም ደግሞ breakup ያደረገ ጓደኝነት ውስጥ እንዴት ነው ራሳችንን heal የምናደርገው፣ ለሚቀጥለው ደግሞ relationship፣ friendship ራሳችንን የምናዘጋጀው? Relationship እና friendship ስል እኔ specifically ዛሬ በጓደኝነት ነው እያወራ ያለሁት። በ relationship ወይም በተቃራኒ ጾታ መካከል በሚደረገው የፍቅር ግንኙነት አይደለም፣ ስለዛ እያወራ አይደለም። ግን እንዲሁ በጓደኝነት፣ በወንድም እህትነት በዛ sense የቀረብናቸው relationship ኦች ሲለያዩ እንዴት ነው heal የምናደርገው እና ምንድን ነው ማድረግ ያለብን፣ ከኛ የሚጠበቀው የሚለው ነው topic ዛሬ። ግን heal ማድረግ ማለት ታዲያ reconcile ማድረግ ነው ወይ? ወይም ከዛ ሰው ጋር መመለስ ነው ወይ? አንድ ሰው heal አድርጌያለሁ ከዚህ situation ሲል ተመልሶ ከዛ ሰው ጋር ጓደኛ መሆን ይችላል ወይ? መልሱ ሁለቱም ነው። መልሱ ሁሉም ነው። ማለት trust በጣም ከባድ ነገር build ለማድረግ እና ያንን trust አንዴ break ካደረገን ሰው trust build አይደረግም እያልኩ አይደለም። እኔ በተስፋ አምናለው። በእርግጥ ግን አሁን ባለሁበት መረዳትና understanding እውነት ለመናገር ከ trust ከተሰበረ በኋላ መመለስ ከባድ ነው የሚሆነው ብዬ ነው ማስበው። አንደኛ ግዴታ ሊመስል ይችላል ያንን relationship save ለማድረግ። ለምሳሌ አንዳንዶቻችን የነበርንባቸው ጓደኝነቶች 10 አመት፣ 15 አመት እንደዚህ እንደዚህ የቆዩ ስለሆኑ እነዛን relationship ኦች save ለማድረግ ስንል የምናረጋቸው ነገሮች አንደኛው እንደዚህ like ይቅርታ or like I'll fix this ምናምን ሲሉን እሺ ብለን ያንን ነገር fix ለማድረግ፣ የ10 አመት ጓደኛ አይደለ እንዴ፣ 12 አመት ጓደኛ አይደለ እንዴ የሚሉት ነገሮች ይይዙናል። እና ያ ሰው እውነት ተቀይሮ ከሆነ በ character ኡና በ behavior ኡ፣ እንደገና ደግሞ ሰው መቀየር ይችላል። Deep ነው። አሁን ፈላስፋ አታርጉኝ ዛሬ እሺ። ሰው መቀየር የሚችላል የሚለውን ነገር maybe ሌላ ቀን በሰፊው እናወራለን። በጣም ግራ የሚያጋቡ ሀሳቦች ስላሉኝ ወደዛ መሄድ አልፈልግም። ግን አንድ ሰው በድያለሁ፣ አጥፍቻለሁ በቃ እና መልሼ እዚህ ቦታ መገኘት አልፈልግም ሲል ይቅርታ ልናደርግለት ይገባል ብዬ አምናለሁ። By the way በይቅርታ የማምን ሰው ነኝ። ይቅርታ ለራስ ነው፣ ለሰውየው አይደለም። ይቅርታ ካደረግን በኋላ እንዴት ነው proceed የምናደርገው ለሚለው ነው አሁን እንግዲህ አይደል። አንዳንዶቻችን ይቅርታ ካደረግን በኋላ ወደ relationship ኡ፣ ወደ friendship ኡ መመለስ እንችል ይሆናል። In fact በቃ ችግር የለውም እርሺው እርሳው ምናምን ተባብለን ከምንም እንዳልተፈጠረ፣ almost ያ ነገር እንዳልተፈጠረ ሁላ relationship ኡ mend ሊያደርግ ይችላል። አብዛኞቻችን ግን I think ወደ ሁለተኛው ምናደላ ይመስለኛል። ለምን መሰላችሁ? Even የመጀመሪያውን ነገር ስናደርግ አስተውለን ይሁን የምናደርገው ወይም ደግሞ ይቅርታ ካደረግን አይቀር ግዴታዬ ነው ይህንን ሰው መልሶ ጓደኛ ማድረግ የሚለው አስተሳሰብ ይሁን አላቅም፣ እናንተ ታውቃላችሁ። ግን በሁለተኛው መንገድ የምንመደብ ሰዎች አንድ ነገር ለአንድ ሰው ይቅርታ ካደረግን በኋላ ተመልሰን እዛ ቦታ መገኘት ሊከብደን ይችላል። ይሄ ደግሞ መብት ነው። ሁለት ሰው respectfully ማለት ነው ተለያይቶ የራሳችንን ህይወት መኖር እንችላለን። በቃ እናንተ የራሳችሁን ህይወት መኖር ትችላላችሁ፣ እኔ የራሴን ህይወት መኖር እችላለሁ። ምድር ሰፊ ናት። መጋጨት የለብንም፣ መጋጋጥ የለብንም። እኔ እንዲያውም በቃ ተመሳሳይ ጓደኞች ካሉኝ ሁላ ለዛ ሰው ጓደኛ ሁኑ ብዬ ነው አሳልፌ የሰጠሁት። ጌታ ምስክሬ፣ እውነቴን ነው የምነግራችሁ፣ ከልቤ ነው። Because I want to live in peace። እኔ ሰላም የምፈልግ ሰው ነኝ። ከምንም በላይ ሰላምን የምጠማና የምሻ ሰው ነኝ። እና እንደዛ release ያረኳቸው ሰዎች by the way ስለ peaceful አይደሉም። Like either irritate ያደርጋቸዋል መሰለኝ በሰላም መለያየቴ። ጭራሽ ረብሻ የሚፈጥሩ ሰዎች ሆነው ተገኙ እና ምንም ላደርግ አልችልም። አሁንም እኔ እንደ ህፃን ልጅ ነው የምተኛው። ግን I think ባደረኩት ነገር ምንም ጸጸት የለኝም። በሰላም እንለያይ፣ you know፣ አንድ church ይሆናል የምትሄዱት፣ አንድ ከተማ ይሆናል የምትኖሩት፣ ወይም ደግሞ share የምታደርጓቸው ጓደኞች ይኖራሉ። ለእነዛ ሰዎች ሁሉ ስንል በሰላም በቃ እንለያይ ብዬ ያልኳቸው ሰዎች ሰላም ሳይሆን ሁካታ የሚፈልጉ ሰዎች ሆነው አግኝቻቸዋለሁ። ግን it just reaffirms መጀመሪያውኑ ስል የነበረውን about the person፣ ባህሪያቸው፣ character ኣቸውን ግልጽ አድርጎ የሚነግረኝ የሚያሳየኝ ነገር ነው። So now that I'm thinking about this, is there anything I could change? አሁን ወደኋላ ተመልሼ ማስተካከላቸው ነገሮች ነበሩ ወይ ብዬ ሳስብ፣ አዎ፣ ቅድም ያልኩት በቃ honest ሆኜ መናገር የነበረብኝ፣ እኔ ግን በልቤ የያዝኳቸው ነገሮች ነበሩ። ያንን ሰው ላለማስቀየም ሊሆን ይችላል፣ ወይም ደግሞ relationship ኡን ላለመረበሽ ይሆናል፣ ወይም ደግሞ ያ ሰው criticism መውሰድ የማይችሉ ጓደኞች አሉን እኮ። አንዳንዶቻቸው ገና criticize ስታደርጓቸው በጣም defensive ከመሆናቸው የተነሳ ጓደኝነቱን እንዳታጡ ስትሉ በልባችሁ የምትይዟቸው ነገሮች አሉ። እና ሲጀመር ማለት ነው በዚህ ሰዓት አሁን by the way እግዚአብሔር ይመስገን 32 ዓመቴ ነው። በዚህ ዘመን እንደዛ የምሰጋለት ጓደኛ የለኝም። አንድ እግዚአብሔርን አመስግኑልኝ። እንደዛ like ጓደኛ የሆነ ነገር ተናግሬው አስቀይመዋለው፣ ማስቀይመው ከሆነ እና ያ ነገር criticism መውሰድ የማይችል ሰው ጓደኛ አይደለም። በቃ that's just period, point blank period. You know፣ መናገር ማልችል፣ ራሴን መሆን ማልችል፣ በ friendship መለያየት የምፈራ ከሆነ፣ ይሄን ሰው lose አደርገዋለሁ ብዬ መሰጋ ከሆነ ሲጀመር ያ ሰው idol ሆኗል በህይወታችን። እንደዛ ብለን ልንሰጋው የሚገባ የእግዚአብሔር ፍጡር የለም። በአጠቃላይ ምን እሆናለሁ ይሄ ሰው ከህይወቴ ከወጣ የምንለው ሰው ሊኖር አይገባም። በቃ ከእግዚአብሔር ውጭ። እና መናገር የነበሩብኝ ነገሮች ነበሩ። ራሴ ሰው እንዴት አድርጎ እኔን communicate እንደሚያደርገኝ boundary መስመር መሳል ነበረብኝ። Disrespect ኦችን ማለፍ አልነበረብኝም። By the way የእኔ የሃይማኖት ተጽዕኖ ስለነበረብኝ ነው። አሁን ከሃይማኖትም ነጻ ወጥቻለሁ፣ እግዚአብሔርን አመስግኑልኝ። እና የሃይማኖት ተጽዕኖ እንግዲህ ይሄ ነገር ሌላ ቀንም የሃይማኖትን ተጽዕኖ በብዙ አቅጣጫ ልናወራ የምንችለው topic ነው። እዚህ ጋር እንዴት ነው በቃ you know 7 ጊዜ 77 ይቅር በይ፣ 7 ጊዜ 77 ይቅር በይ፣ the same person for the same disrespect፣ በፍጹም I don't agree። እና አሁን I don't agree። የዛን ጊዜ ግን በቃ ይቅር ብል እኮ፣ ይቅር ብል እኮ ጌታ እንዲያደርግልኛል፣ ይቅር ብል እኮ ከእግዚአብሔር እንዲያገኛለሁ እያልኩኝ መሸከም ያልነበሩብኝ ሸክም የሆኑ ሰዎች ነበሩ በህይወቴ። እና የማን ጥፋት ነው? የኔ። You know፣ በአይምሮ መታደስ መለወጥ የሰውየው ጥፋት ነው። By the way በአይምሮ መታደስ ተለወጡ እንጂ በአይምሮ መታደስ ለመለወጥ ጸልዩ አይልም የእግዚአብሔር ቃል። እንግዲህ የእግዚአብሔርን ቃልም ደግሞ እዚህ ውስጥ insert ላርግላችሁ። በአይምሮ መታደስ ተለወጡ is የኔ responsibility። እኔ ነኝ በአይምሮዬ መታደስ፣ be transformed by the renewing of your mind። የኔ be transformed እኔ ለእኔ ነው ትእዛዙ። I have to say ይሄ አስተሳሰብ ትክክል አይደለም ማለት የነበረብኝ እኔ ነኝ። ግን በቃ ቤትዬ እኮ ቻይ ናት ነው፣ ሁሌ የምሰማት ናት እችኛዋ። ቤቲ እኮ ሰውን ሁሉ ትወዳለች፣ ሰውን ሁሉ። ይሄ manipulative የሆኑ ታክቲኮች ናቸው by the way, because ያንን persona፣ ያንን identity ለመቀጠል ስንፈልግ፣ ከዛ identity መውጣት ስለማንፈልግ፣ ሰው የሚያቀን እሷ እኮ ለሁሉም ትደርሳለች፣ እሷ እኮ ሁሉንም ይቅር ትላለች፣ እሷ እኮ ምንም ብታደርጊያት ምንም አትመልስልሽም፣ እሷ እኮ አንድ አዙረሽ ብትሰጫት ሌላ መሰጠሽ ናት የሚለው identity obsession ስላለን እኛ ደግሞ ሌላ ቀን ደግሞ ስለ suffering እናወራለን። ስለ suffering በጣም ብዙ ነገር እግዚአብሔር እያስተማረኝ ነው። እና ይሄ identity ደግሞ እኛ obsessed እንሆናለን። በዚህ መታወቅ ስለምንፈልግ መቻል የማይገባንን ነገሮች እንችልና በኋላ ላይ ጫንቃችን ሲከብደን እናማርራለን። Resentment የሚመጣው ከዛ ነው። እግዚአብሔር ያላሸከመንን ሸክም ተሸክመን፣ የሰው ሸክም፣ ከዛ በኋላ የምናማርረው ያ ሰው ሲበድለን፣ ያ ሰው እንትን ሲለን፣ እኔ ግን ላንተ ብዬ እንላለን። እግዚአብሔርን ደግሞ እኮ አናፍርም፣ ምንም ምንም አናፍርም። እኔ ላንተ ብዬ ያልቻልኩት የለም፣ ላንተ ብዬ ጌታ ሆይ please። ይሄ suffering servant ምናምን ለመሆን መጣር ሞኝነት ነው። በዚህ አጋጣሚ እህቶቼና ወንድሞቼ፣ በተለይ ይሄ መልእክት ደግሞ ለእህቶቼ ነው። እኔ ኢየሱስ ክርስቶስ አይደለሁም። በእውነት እግዚአብሔር ይችላቸዋል፣ እኔ ግን አልችላቸውም። በቃ መስመር መሳል አለበት ሰው። እንኳን እኔና እናንተ ይቅርና የ Acts book ላይ ሄዳችሁ እዩ። ወንድማችን ባርናባስ እና ወንድማችን ጳውሎስ በሆነ ጉዳይ ተጋጩ። ጆን ማርክ ከኛ ጋራ በሚቀጥለው mission መምጣት አለበት አለ ባርናባስ። ከዛ no፣ በፍጹም አለ ጳውሎስ። ባለፈው ያደረገንን ነገር እንግዲህ እዩት። ጳውሎስ ነው እንግዲህ፣ አሁን ጳውሎስ ነው ያለው ስለምትሰሙ ብዬ ነው። ጳውሎስን ያለ ባለፈው ያደረገውን ነገር በፍጹም በዚህኛው ጉዟችን ይዘነው ልንሄድ አንችልም አለ ማለት ነው ጳውሎስ። By the way የእግዚአብሔርን ቃል ሄዳችሁ ስታነቡ ምን ይላል መሰላችሁ? በጣም heavy የሆነ disagreement ነበረ ነው የሚለው በሁለቱ መካከል። ከዛ ጳውሎስ ሲላስን ይዞ ወዴት ነው የሄደው? ወደ Greece መሰለኝ፣ ወደ ክሬት መሰለኝ የሄደው። አርሙኝ ከተሳሳትኩኝ። ማን ነው ባርናባስ ደግሞ ጆን ማርክን ይዞ ወደ ሌላ mission ሄደ። ሁለቱ የተለያየ mission ሄዱ። ከዛ በኋላ ተለያዩ። በቃ it's okay መለያየት። አላማችን አንድ ላይ ካልሆነ፣ መሄድ የምንፈልገው ቦታ አንድ ላይ ካልሆነ፣ እግዚአብሔር ራሱ የሰራልን መንገድ አንድ ላይ ካልሆነ በሰላም መለያየት ይቻላል። Healthy የሆነ separation መፍጠር ይቻላል። ተጨቃጭቀን ተማምተን መሆን የለበትም። ሁለት ሰዎች፣ እኔ እኮ ሁለት ሰዎች ተመካክረው እኔ እኮ አሁን እየጠቀምኩሽ አይደለም፣ እኔ እኮ አሁን አንቺን እየጠቀምኩሽ አይደለም፣ እኔ ካንቺ energy እየወሰድኩኝ ነው፣ አንቺ መሄድ ያለብሽ መንገድ ላይ እኔ እንቅፋት እየሆንኩ ነው የሚል ሰው ምን አይነት ሰው ነው? Self aware የሆነ ሰው፣ self aware የሆነ ሰው። አንዷን ጓደኛዬ እንደዛ ነው የተለያየዋት። By the way የእሷን በደል ምናምን ላወራም አልፈለግኩም። በዚህ በድለሽኛል ምናምን ወቀሳም አልፈለግኩም። አይ አንድ ቦታ ጋብዣት ቁጭ አልኩኝና I care about you፣ ግን ከዚህ በኋላ እኔ ላንቺ ጥሩ ጓደኛ መሆን አልችልም ነው ያልኩት። ራሴን ሳየው ስመረምረው በዚህ ከቀጠልኩኝ ውስጤ build up ያደረገው resentment ክፉ ሊያደርገኝ ስለሆነ እግዚአብሔር ይመስገን ወደዛ ሳይቀየር እህት አለም እዚህ ጋራ ልውረድ፣ መልካሙን ሁሉ እመኝልሻለሁ ብዬ ነው የተለያየሁት። እንደዛ ማድረግ ይቻላል guys። ከጀርባ ሄዳችሁ ማማት የለባችሁም። ከጀርባ ሄዳችሁ ማይሆን ነገር መናገር የለባችሁም። ከሰዎቹ ጋር ፊት ለፊት ተነጋግራችሁ እኔ ወደ ደቡብ፣ አንቺ ወደ ምዕራብ፣ አንቺ ወደ ምስራቅ መባባል ይቻላል። There's a healthy way of doing that. ያኛው ሰው እንግዲህ mature ካልሆነ የሚያደርገው ነገር በእናንተ responsibility ልትወስዱ አትችሉም። እናንተ ግን responsibility የምትወስዱት እናንተ እዛ relationship፣ እዛ friendship ውስጥ act የምታደርጉበት መንገድ ነው። ከአንዳንድ ጓደኞች ድሮ፣ አሁን እንኳን አይደለም፣ by the way ያለፈ ታሪኮች እያወራሁኝ ስለሆነ በጣም relax አድርጌ ነው እያወራ ያለሁት። እሺ፣ ሻይ መጠጣት አትርሱ። ያለፈ ታሪክ እያወራው ስለሆነ I don't feel like ከባድ ነገር አይደለም ለእኔ። ግን አሁን እያለፋችሁበት ከሆነ ምናልባት ለእናንተ ገዝፎ ገዝፎ የሚታይ ነገር ሊሆን ይችላል። ግን አንዳንድ friendship ኦች ውላችሁ ከነሱ ጋር ስትመጡ፣ እንግዲህ እነዚህ symptom ኦቹ ናቸው። Okay, symptom ኦቹ ከነሱ ጋር ውላችሁ ስትመጡ ድክም የሚላችሁ፣ እዚህ ጋር የሚጫጫናችሁ፣ እኔ እንደዛ ነበር የሚያደርገኝ። እና ሌሎች ጓደኞቼ ጋር ሳይሆን specific የሆኑ ሰዎች አሉ። Either የምናወራው ወሬ ሊሆን ይችላል፣ carry የሚያደርጉት energy። በቅርብ by the way ቲክቶክ ላይ post ያደረግኩት የፎቶ slide አለ። I'm 32 years old but 22 ዓመት ሆኜ ባቃቸው የሚል የተለያዩ slide ኦች አሉ። አንደኛው slide ምን ይላል? "Your circle is an average of the energy you carry. Make sure it's the energy you want." Like, ምን ነበር፣ you're the average of the five people in your room or something ነው አይደለ? ማክስዌል፣ ጆን ማክስዌል or something እንደዛ ያለው ማለት ነው። I'm telling you, it's more than just like about ስለ future ኣቸው ያስባሉ ወይ business minded ናቸው ወይ ምናምን አይደለም። Energy ነው carry የምናደርገው። ማለት ወደ quantum physics definition of energy, the relationship between mind and matter ምናምን deep ሌላ ቀን ልንገባ እንችላለን። 'Cause I love science, by the way. Science is amazing. The amount of spirituality in science by itself is something I'm going to pursue studying ሌላ ቀን, like for my entire life. በቃ ግን energy ነው carry የምናደርገው። በቃ ከአንዳንድ ሰዎች ጋር ውለን ስንመጣ ሰውነታችን by the way የምታዳምጡ ከሆነ፣ ለዛ ነው self awareness, self awareness, self awareness እንደተሰበረ ሬዲዮ እየደጋገምኩ ያለሁት። Self awareness ያለው ሰው they know that ከአንቺ ጋር ውዬ እኮ የማገኘው energy የምትሏቸው ሰዎች አሉ። ከአንቺ ጋር ውዬ እኮ በ straw እንደተጠጣ ሰው ተጨምቄ ነው የምመጣው የምትሏቸው ደግሞ ሰዎች አሉ። እዛ ናችሁ። I know it's true. እና just listen to your body. አንዳንዴ evidence ላይኖራችሁ ይችላል። ጓደኛ ከማጋር አልሁን ከማጋር አልሁን ደደደደደ evidence ላይኖራችሁ ይችላል። ግን ሰውነታችሁ ይነግራችኋል። If you are listening to your body ይነግራችኋል። በቃ ከዚህ ሰው ጋራ ቢጫ ካርድ፣ red card ይሰጣል፣ አረንጓዴ ካርድ ይሰጣል። እና be mindful of የራሳችሁን identity. ምክንያቱም relationship፣ ጓደኝነት ማለት ነው እኛ ሁሌ የሚጠቅመን ነገር እኛም መጥቀምም አለብን by the way። ለዛ ነው አንዳንዶቻችን ጓደኛ ሳይሆን የሚያስፈልገን የጽሞና ጊዜ ነው። እኔ ደግሞ ስለ ጽሞና ጊዜ በጣም በጣም ከዚህ በኋላ post የማደርገው ቪዲዮ actually ስለ quiet time ነው። March ላይ የቀዳሁት ቪዲዮ ነው፣ ግን አሁን ነው post የማደርገው። የጽሞና ጊዜ ነው የሚያስፈልገን አብዛኞቻችን፣ የእንትን ጊዜ አይደለም። የጓደኛ የመፈለግ፣ relationship የመፈለግ፣ like ያንን void፣ ያንን ጸጥታ የሚሸፍኑ ነገሮች መፈለግ አይደለም። የጸጥታ ጊዜ ነው የሚያስፈልገን። እንዴ ጓደኝነት እኮ is an exchange, by the way. Don't ጓደኝነት ማለት መቆረስ ነው፣ መጎደስ ነው፣ መቦደስ ነው ምናምን እያላችሁ አትፎግሩ ራሳችሁ።
እናንተ የምታገኙት ነገር ሊኖር ይገባል። እኔ እኮ በ pure friendship አምናለሁ። Pure friendship ግን እኔ ምንም የማልጠቅም ያ ሰው ሁሌ እየጠቀመኝ ሊሆን አይችልም። ምንም አይነት situation by the way ማለት ነው። አንድ ሰው የተጠቀመ አንድ ሰው የተጎዳ ከሆነ ዘለቄታ የለውም። እኔም pour አረጋለሁ፣ እነሱም እኔ ላይ pour ያደርጋሉ። ያ አይነት ግንኙነት ሲኖር ብቻ ነው ዘለቄታ የሚኖረው። ለዛ ነው እኛ pour የምናደርገው ነገር ሳይኖረን ሲቀር አንዳንዴ ወደ ራሳችን ተመልሰን ኦ እኔ ራሴ እኮ pour ማድረገው ነገር ሊኖር ይገባል፣ መጽሐፍ ማንበብ አለብኝ፣ ከመጽሐፍ ያነበብኩትን መጥቼ ለጓደኛዬ ማስተማር አለብኝ፣ ለራሴ መማር አለብኝ፣ ፖድካስት መስማት አለብኝ፣ creative መሆን አለብኝ፣ ስራዬን develop ማድረግ አለብኝ፣ promotion መፈለግ አለብኝ። ከዛ በኋላ እነዛን ነገሮች self development ላይ ስንሰራ ለሌላ ሰው የሚጠቅም ነገር ከኛ ውስጥ ይቆረሳል። ለሌላ ሰው የሚጠቅም ነገር ከኛ ውስጥ መቀዳት ይጀምራል። ግን ሰው የእግዚአብሔርም ሕግ ምንድን ነው የሚለው? ኢየሱስ ክርስቶስ ያለ እግዚአብሔር አምላክህን በፍጹም ልብ በፍጹም ኃይል ውደድ፣ ባልንጀራህንም እንደ ራስህ አድርገህ ውደድ። እንደ ራስህ አድርገህ ውደድ ማለት ለዛ ነው ከጎዶሎ ቦታ የሚወድ ሰው ጎዶሎ ፍቅር ነው የሚሰጠው። ይሄ ዛሬ የምነግራችሁ ነገር ውሃ እየጠጣችሁ፣ አንዳንዴ ካስፈለገ ግሉኮስም እየወሰዳችሁ ብቻ ስሙኝ። I'm telling you፣ ለራሳችሁ ራሳችሁን develop ባደረጋችሁ መጠን እኔ አሁን በቃ አልችልም። This week አሁን በጣም best friend ኤን በየቀኑ ነው ማወራት። This week በጣም ደክሞኛል። መቼ ነው? እሮብ ነው ሐሙስ ዕለት I was so exhausted. I texted her, "Hey, I am tired. ዛሬ I need to spend time with God. ዛሬ I need to be alone. ዛሬ I need to really be in a position where my soul is rejuvenated." And there are times where እሷ ነይ let's talk ምናምን ብላ ከዛ ነገር የምታወጣኝ ጊዜ አለ። እኔም እንደዛው። But at the same time ለራስ ለብቻ መሆን የማንችል ሰዎች እንግዲህ friendship ተመልሶ idle ይሆንብናል ማለት ነው። ብቻችንን ጊዜ ማሳለፍ ማንችል ሰዎች፣ ልክክ ብለን ከሰው ስር ማንወጣ ራስ ምታት የሆነን ሰዎች እንዳንሆን። እውነቴን እኮ ነው። Like ብቻችሁን coffee shop መሄድ የማትችሉ ሰዎች፣ ሁልጊዜ ጓደኛችሁን coffee shop እንሂድ፣ coffee shop እንሂድ፣ እራት እንብላ፣ እራት እንብላ፣ walk እናድርግ፣ walk እናድርግ፣ ብቻችሁ walk የማታደርጉ ሰዎች ሸክም ናችሁ። ይቅርታ፣ እኔ በነጻነት ነው የማወራው። This is my platform. You can scroll if you don't want to hear this, but I'ma be honest. እኔ አልችልም እንደዚህ አይነት ጓደኝነት፣ ብቻዬን መሆን አልችልም። So ምንድነው happen ያደረገ ያለው? አንቺን ነው የምፈልገው ሳይሆን ሰው ነው የምፈልገው። አንቺን ብትሆኚ ባትሆኚ፣ ሌላም ሰው ቢሆን ባይሆን፣ ብቻዬን መሆን ከመጥላቴ አንጻር የትኛውንም ሰው እቀበላለሁ የሚል ሰው ነው at that moment። እኔ ደግሞ እንደዛ አይነት ግንኙነቶች ውስጥ መግባት አልፈልግም። So again, I ask you, what do you bring to the table? እኔ ከጓደኝነት አንጻር ነው የማወራው። I'm not talking about this podcast nonsense that we hear all the time. What do you bring to the table? I'm talking about በጓደኝነት context. I 100% believe you have to bring something to the table. It could be your experience. It could be the things that you're learning. It could be anything. It could be pure love. It could be pure care. ግን ባዶ ሆኖ ከሰው ለመቅዳት እንስራ ይዘን የምንዞር ሰዎች ራሳችንን እንድንመለከት እግዚአብሔር ያግዘን። በእውነት አንዳንዴ ብቻ መሆን ጥሩ ነው። To realize የራሳችንን ድምፅ እኮ ስለማናቅ ነው። ምንፈልገውንም ስለማናቅ ነው። ምን አይነት ጓደኞችም እንደምንፈልግ አናቅም። በተለይ 22፣ 23፣ 24 ዓመት ላይ ያላችሁ ወጣቶች በእናታችሁ ስሙኝ። በመንገዳችሁ ላይ የሚመጣ ሰው ሁሉ ጓደኛ መሆን የለበትም። It's okay to be alone sometimes until the right person comes. ወደ እናንተ pour የሚያደርግ፣ እናንተን pour የምታደርጉላቸው ሰዎች እስኪመጡ ድረስ፣ like party ለማድረግ፣ ለመውጣት፣ trip ለመሄድ ምናምን ምናምን ብለን የምንሰበስባቸው ጓደኞች artificial ናቸው።
True friendship የሚሆነው በጸጥታ በዝምታ ጊዜ build የምናደርጋቸው ናቸው። ከእንደዛ አይነት ሰዎች ጋር እኮ አትዝናኑ እያልኩ አይደለም፣ ግን ብቻ መሆን ስለምንጠላ ብቻ ከሰዎች ጋር ያልሆነ ቁርኝነት እንዳንፈጥር ነው ስጋቴ። እንደገና በልጅነቴ እኔ በጣም ብዙ ጓደኛ ነበረኝ። ቤቲ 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 በቃ like I had so many friends. I had so many friends, or maybe they had me as a friend. አላቅም። The jury still out፣ አልታወቀም ጓደኝነቱ በየት በኩል እንደነበረ። ግን በቃ አንዳንዱን ጓደኝነት pressure ኡን እኔ ሳስቀምጥ የነበረውን pressure ኡን ሳነሳ like ገለባ ነበር። And that's okay. We can be acquaintances. I can't be true friends with everybody, and that's fine. Acquaintance የሆንናቸው ጓደኞች አሉ። ድሮ ሁሉም ጓደኛዬ አንድ ትልቅ ዘንቢል ውስጥ፣ ጓደኛ የሚል ዘንቢል ውስጥ ሁሉንም ከትቻቸው ነበር። አሁን ግን tier አለው and it's okay, guys. Tier አለው because I know the level of depth in our relationship, the level of እንትን አለ አይደል vulnerability በሁለታችን መካከል። እኔ completely ራሴን መሆንላት አንድ ናት፣ መሆንላት አንድ ጓደኛ ልጅ completely ራሷን ምትሆንልኛለች። ከዛ በታች ደግሞ አለ አይደለ we talk deep የሆኑ conversation የምናወራቸው፣ ነገር ግን still የሆነ level of አለ አይደለ wall ያለን ደግሞ ጓደኞች አሉ። ከዛ በታች ደግሞ እንደዚህ አሉ። It's fine። ያንን tier create ማድረጋችን መጥፎ ነገር አይደለም። It's wisdom because you know ምን ያህል ከማን ጋራ በምን ሁኔታ መነጋገር እንዳለባችሁ፣ ምን ያህል መስጠት እንዳለባችሁ፣ ምን ያህል መቀበል እንዳለባችሁ። ይህን ጥበብ ማወቅ መጥፎ ነገር አይደለም። By the way ሁሉን ነገር አውቄ አይደለም የምነግራችሁ፣ የራሴን experience ነው share የማደርገው። ከዚህ ውስጥ የሚጠቅማችሁ ነገር ይኖራል፣ የማይጠቅማችሁ ነገር ይኖራል። ስለ ጓደኝነት፣ በጓደኝነት ውስጥ ስላላችሁ experience ኦች፣ አሁን እያለፋችሁት ያለ ነገር ካለ comment ውስጥ ጻፉልኝ እና እስቲ እንወያይበት። ለሌላ content ም idea ልትሰጡኝ ትችላላችሁ። እንዳወራበት የምትፈልጉት ነገር ካለ ቲክቶክ ላይ፣ ኢንስታግራም ላይ the same name ነው፣ ቤቲ Creates ብላችሁ inbox ልታደርጉኝ ትችላላችሁ። Voice note የምትልኩልኝ ሰዎች አላችሁ፣ story ያችሁን share የምታደርጉ። እግዚአብሔር ጥበቡንና ጸጋውን ሰጥቶኝ በእውነት እግዚአብሔር በእናንተ ፊት ሞገስ አግኝቼ እናንተ ደግሞ እኔን ልታዋሩኝ ፈቃደኛ ስለሆናችሁ በጣም ነው ማመሰግናችሁ። የእናንተ trust ለእኔ ደግሜ ደጋግሜ show up እንዳደርግ፣ ለእናንተም የተለያዩ ጥሩ የሆኑ content ኦች እንድሰራ ስለሚያበረታታኝ በጣም ነው ማመሰግናችሁ። በጣም ከልብ የሆነ ምስጋና፣ ከልብ የሆነ አክብሮት አለኝ ለእናንተ። እጅግ በጣም ነው የምወዳችሁ። በዚህ topic ላይ more ደግሞ እንድናወራ comment section ውስጥ ጻፉልኝ። ኢንስታግራም እና ቲክቶክ ላይ follow ማታደርጉኝ ሰዎች follow አድርጉኝ። ከኢንስታግራም ቲክቶክ ደግሞ እዚህ የምትመጡ ሰዎች subscribe አድርጉ። እሺ፣ love you guys። መልካም ቀን ይሁንላችሁ። Bye.